ዛሬ ከምድር በብዙ ኪሎ ሜትሮች ርቆ ስለሚገኝ የጀግንነት፣ የብልሃትና የቡድን ስራን ስለሚያሳየው እጅግ አስደናቂውን የአፖሎ 13 እውነተኛ ታሪክ እናስቃኛችኋለን። እስቲ አስቡ፣ ከምድር 200 ሺህ ማይል ወይም 320 ሺህ ኪሎ ሜትር በላይ ርቃችሁ በጠፈር መንኮራኩር ውስጥ ሆናችሁ በድንገት ያላችሁበት መንኮራኩር አደጋ ቢደርስበትና በድቅድቅ ጨለማ ውስጥ በጣም ውስን በሆነ ምግብና መጠጥ እንዲሁም ኦክስጅን አቅርቦት በሕይወትና በሞት መካከል ብትሆኑ ምን ታደርጋላችሁ? ይህ የአፖሎ 13 እውነተኛ ታሪክ ነው። በናሳ የተሳካ ውድቀት የተባለለትን የዓለምን ምናብ የሳበ ድንቅ ታሪክ። ባሉበት አረፍ ይበሉና እስከ መጨረሻው ይከታተሉን። መልካም ቆይታ።
I believe that this nation should commit itself.
12, 11, 10, 9.
ታሪኩ የሚጀምረው ኒል አርምስትሮንግ በጨረቃ ላይ የወጣ የመጀመሪያው ሰው ከሆነ ከአንድ ዓመት በኋላ እንደ አውሮፓውያን አቆጣጠር በሚያዝያ 1970 ሲሆን፣ በወቅቱ ናሳ አፖሎ 13 የተሰኘውን መንኮራኩር በመጠቀም ሶስተኛውን ወደ ጨረቃ ጉዞ ተልእኮን ለማሳካት በዝግጅት ላይ ነበር። የተልእኮ አባላት የነበሩት ኮማንደር ጂም ሎቭል፣ የመንኮራኩሯ ማዘዣና መቆጣጠሪያ ክፍል አብራሪ ጃክ ስዊገርትና ጨረቃ ክፍል አብራሪ ፍሬድ ሃይስ ነበሩ። ሁሉም አባላት ልምድ ያላቸውና የሕይወት ዘመናቸውን ለስራቸውና ለጠፈር ላይ ጉዞ አሳልፈው የሰጡ ምርጥ ሰራተኞች ነበሩ። የዚህኛው ጉዞ እቅድ ቀላልና ግልጽ ነበር። እቅዱም በጨረቃ ላይ ማረፍ፣ የጨረቃን የተለያዩ ስፍራዎችን ማሰስና በሰላም ወደ ምድር መመለስ ነበር። እንግዲህ ይህ ግልጽ የነበረ ተልዕኮ ማንም ባልገመተውና ባልጠበቀው መልኩ ነገሮች ተቀያይረው ወደ ከፍተኛ የህልውና ታሪክ የተለወጠው።
Houston, we've had a problem.
አፖሎ 13 ከምድር ከመነሳቷ በፊት የተልዕኮ አባላትና የናሳ ጠፈር ምርምር ማዕከል የምድር ላይ ሰራተኞች በጥንቃቄ የደህንነትና የመገናኛ መሳሪያዎችን ፈትሸው በሰላም ከምድር ወደ ጠፈር ተወነጨፉ። በተልዕኮ ላይ 56 ሰዓታትን ካሳለፉ በኋላ ያልታሰበውና ያልተገመተው ነገር ተፈጠረ። የአፖሎ 13 የመንኮራኩር ሰራተኞች ከመሬት 200 ሺህ ማይል ወይም 320 ሺህ ኪሎ ሜትር በላይ ርቀት በነበሩበት ወቅት መንኮራኩራቸው ላይ ትልቅ ፍንዳታ ተከሰተ። ቀኑ እንደ አውሮፓውያን አቆጣጠር ሚያዝያ 13 1970 ነበር። ሁሉም የመንኮራኩሯ ሰራተኞች በቴሌቪዥን ቀጥታ የሚተላለፈውን የተለመደውን ስራቸውን ጨርሰው ነበር። የመንኮራኩሯ ማዘዣና መቆጣጠሪያ ክፍል አብራሪ ጃክ ስዊገርት የኦክስጅን ታንኮችን እንዲያንቀሳቅስ ሲጠየቅ የዕለት ተዕለት ስራቸውን ጨርሰው ለማረፍ ጥረት እያደረጉ ነበር። ድንገት ኃይለኛ ጩኸት ተሰማ። መብራቶች ብልጭ ድርግም ማለት ጀመሩ። የማንቂያ ወይም የአደጋ ጊዜ ማስጠንቀቂያ ደውሎች መጮህ ጀመሩ። እንዲሁም በሚገርም ፍጥነት የመንኮራኩሯ የኦክስጅን መጠን ማሽቆልቆል ጀመረ። ኮማንደር ጂም ሎቭል በመስኮቱ በኩል ከዋናው የመቆጣጠሪያ አገልግሎት ክፍል ውስጥ ጋዝ ሲፈስ ተመለከተ። "ሂውስተን፣ ችግር አጋጥሞናል" ሲል ሪፖርት አደረገ። ይህ አባባሉ ከአደጋው በኋላ በሁሉም ዘንድ ታዋቂ እንዲሆን አድርጎታል። ፍንዳታው የተፈጠረው አንደኛው የኦክስጅን ቋት ፈንድቶ ሲሆን፣ ሌላኛው የኦክስጅን ቋት ደግሞ ተቀዶ በፍጥነት እየፈሰሰ ነበር። በዚህም ምክንያት ሰራተኞቹ በመንኮራኩሯ ማዘዣና መቆጣጠሪያ ክፍል ውስጥ እጅግ ውስን በሆነ ኃይል ኦክስጅንና ውሃ እንዲቆዩ ተገደዋል።
So that was something that never happened before or since. I don't.
በበረራ ዳይሬክተር ጄኒስ ክራውንዝ የሚመራው ምድር ላይ ያለው የናሳ የጠፈር ምርምር ማዕከል ተልዕኮ ቁጥጥር ቡድን የአፖሎ 13 መንኮራኩር ሰራተኞችን በሕይወት ለማዳን ወደ ተግባር ገባ። ክራንዝና ነፍስ አድን ቡድኑ የጠፈር ተመራማሪዎቹን ወደ ምድር መልሶ ያመጣል የተባለው የመንኮራኩሯ ማዘዣና መቆጣጠሪያ ክፍል ጥቅም ላይ ሊውል የማይችል መሆኑን ተገነዘቡ። የጠፈር ተመራማሪዎቹ ወደ ምድር እስኪመለሱ ድረስ በሕይወት ለመቆየት የቀረው ብቸኛ አማራጭ ለጨረቃ ጥናትና አሰሳ የተነደፈውን የጨረቃ ሞጁል ክፍል እንደ ነፍስ አድን ክፍል ወይም ጀልባ መጠቀም ነበረባቸው።
ከመንኮራኩሯ ማዘዣና መቆጣጠሪያ ክፍል ለቀው ወደ ጨረቃ ሞጁል ክፍል መቀየር ወይም መጓዝ ቀላል አልነበረም። ይህ ክፍል ለ2 ቀናት ለሁለት ሰዎች ሊያቆይ የሚችል በቂ ነገር ነበረው። ነገር ግን አሁን በተፈጠረው አደጋ ምክንያት ይህን የጨረቃ ሞጁል ክፍል ተጠቅሞ ለ4 ቀናት ሶስት ጠፈርተኞችን መመገብም ማዳንም ይገባል። ምድር ላይ ያለው የናሳ ተልዕኮ ቁጥጥር ቡድን በጨረቃ ሞጁል ክፍል ያሉትን ምግቦችም ሆኑ በሕይወት ለመኖር የሚያስፈልጉ ነገሮች በጥንቃቄ ያለምንም ችግር ለታቀደለት ቀናት ለማራዘም ስሌቶችንና ማስተካከያዎችን በማድረግ ያለመታከት ሰርተዋል። ጠፈርተኞቹን ወደ ምድር መመለስ ብቻ አልነበረም ትግላቸው። ወደ ምድር ማንም ምንም ሳይሆን ሁሉም በሕይወት መትረፍ እንደሚችሉ ማረጋገጥ ነበረባቸው። ያላቸው የኃይል አቅርቦት እጅግ የተገደበ በመሆኑ ጠፈርተኞቹ ሁሉንም አላስፈላጊ የሆኑ ስርዓቶችን ማጥፋት ነበረባቸው። የጠፈር መንኮራኩሯ የሙቀት መጠን ወደ በረዶነት እየተቃረበ ቢመጣም ውሃቸውንና ምግባቸውን ለታቀደለት ቀናት ለማዳረስ ጥረት ማድረግ ነበረባቸው። እስቲ አስቡት፣ በዛ እጅግ በጣም በሚቀዘቅዝ የሙቀቱ መጠን ለበረዶ የቀረበ ጨለማ ህዋ ውስጥ ያለ በቂ ውሃና ምግብ እንዲሁም ኦክስጅን አቅርቦት እጅግ በጣም ጠባብ በሆነ ክፍል እየተንሳፈፉ ለመኖር መሞከር ምን ያህል ሰዓታትን አለፍ ሲልም ቀናትን መቆየት ትችላላችሁ? ሐሳብ አስተያየታችሁን comment section ላይ አስቀምጡልኝ። ወደ ታሪኩ እንመለስ። ቀናት እያለፉ ሲሄዱ ሰራተኞቹ በሞትና ሕይወት መካከል አጣብቂኝ ውስጥ ገቡ። እናም እውቀታቸውን በመጠቀም ሕይወታቸውን ሊያቆይ የሚችል የፈጠራ ስራ ለመስራት ተገደዱ። ያሉበት የጨረቃ ሞጁል ክፍል ከመጠን በላይ መርዛማ እንዳይሆን ለመከላከል ካርቦን ዳይኦክሳይድን ከአየር እንዴት እንደሚያስወግዱ ማሰብና ማብሰልሰል ነበረባቸው። የጨረቃ ሞጁል ክፍል የአየር ማጣሪያዎች ስራቸውን መቀጠል አልቻሉም። ስለዚህ የናሳ መሐንዲሶች በክፍሉ ውስጥ ከሚገኙ ቁሳቁሶች የፕላስቲክ ከረጢቶችን፣ ካርቶንንና ፕላስተርን በመጠቀም የካሬ ቅርጽ ያላቸውን ማጣሪያዎችን ሰርተው ወደ ቱቦ ቀዳዳዎች ለመግጠም ያሉትን ቁሳቁሶች የሚጠቀሙበትን መንገድ መፈለግ ነበረባቸው። ልፋታቸው መና አልቀረም። መፍትሄው ሰርቷል። በሕይወትና ሞት መካከል ተሆኖ ችግሮችን ለመፍታት "Think outside the box" ለሚለው ተምሳሌታዊ ንግግር እውነተኛ ምሳሌ ነው። ሰዓቱ እየገፋ በሄደ ቁጥር በምድር ላይ በክራንዝ የሚመራው የናሳ ተልዕኮ ቁጥጥር ነፍስ አድን ቡድን እንዲሁም በሕይወትና ሞት መካከል ባሉት ጠፈርተኞች መካከል ውጥረቱ እየጨመረ መጣ። የጠፈር ተመራማሪዎቹ ደክመዋል። የውሃ ጥማቱና ቅዝቃዜው አስቸጋሪ ነበር። ነገር ግን አንዳቸው ለአንዳቸው ብርታት በመሆን የመንፈስ ጥንካሬያቸውን ጠብቀዋል። የእነሱ ብቸኛ ተስፋ የጨረቃን ስበት ብቻ በመጠቀም ወደ ምድር ለመመለስ ትክክለኛውን ሞተር ማጥፋት ነበረባቸው። ምድር ላይ ያሉት የናሳ መሐንዲሶች የጠፈር ተመራማሪዎቹ ያሉበትን የጨረቃ ሞጁል ክፍል ሞተሩን በትክክለኛ angle አቅጣጫ እንዲሁም ሰዓት ካጠፉ እንዳሰቡት በጨረቃ ስበት ብቻ በመጠቀም ወደ ምድር መመለስ እንደሚችሉ አስልተው አረጋገጡ። ሞተሩን የማጥፋት ወይም የማቃጠሉ ሂደት ፍጹም በትክክለኛው angle አቅጣጫና ሰዓት መሆን ነበረበት። ይህ ባይሆን ትንሽ እንኳ የ angle ልዩነት ቢፈጠር ሁሉም ነገር በነበረ ይቀራል። ምድር እንደናፈቃቸው ወደ ጥልቁ ጠፈር ተምዘግዝገው ከንቱ ሆነው ይቀራሉ። ምንም አይነት automatic control ወይም ኮምፒውተሮች በሌሉበት manually ወይም በእጅ መቆጣጠሪያዎች ብቻ በመጠቀም ሎቨል ኃላፊነቱን ወስዶ የምድርን አድማስ እንደ reference ተጠቅሞ ሞተሩን የማጥፋት ወይም የማቃጠሉን ሂደት አሳካው። በስተመጨረሻም አፖሎ 13 ወደ ምድር ጉዞ ጀመረች። ወደ ምድር ሲቃረቡ አፖሎ 13 እና ጠፈርተኞቹ ሌላ ለሕይወት አስጊ የሆነ አንድ የመጨረሻ መሰናክል ገጠማቸው። ወደ ምድር ከባቢ አየር እንደገና ለመግባት ጠፈርተኞቹ ለቀናት ጠፍቶ የነበረውንና የተጎዳውን የመንኮራኩሯን ትዕዛዝ መስጫ ክፍል ማብራት ግድ ይላቸዋል። እንደ አፖሎ 13 ንድፈ ሐሳብ ይህ የመንኮራኩሯ ትዕዛዝ መስጫ ክፍል በተልዕኳቸው መካከል ላይ መጥፋት አልነበረበትም። ነገር ግን በተፈጠረው ችግር ምክንያት ኃይል ለመቆጠብ ሲባል ለቀናት ጠፍቷል። በመሆኑም የናሳ መሐንዲሶች የመንኮራኩሯን ትዕዛዝ መስጫ ስርዓት ጉዳት ሳያስከትሉ ወደ system ለመመለስ ደረጃ በደረጃ አዲስ ሂደት መፍጠር ነበረባቸው።
ይህን ትዕዛዝ መስጫ ክፍል ወደ system በድጋሚ ለማስገባት የሙከራው ሂደት 4 ደቂቃ ያህል ይወስዳል። በነዛ 4 ደቂቃዎች ጠፈር ተመራማሪዎቹ ከዛ ሁሉ ችግርና መከራ በኋላ እዚህ ደርሰው በድጋሚ በሕይወትና በሞት መካከል በጭንቀትና በፍጹም ጸጥታ ውስጥ ሆነው የናሳ መሐንዲሶችን ምላሽ እየተጠባበቁ ነበር። እነዚያ የመጨረሻ 4 ደቂቃዎች ለጠፈር ተመራማሪዎቹ ብቻ ሳይሆን በምድር ላይ ሆነው በቀጥታ ሁኔታውን ለሚከታተሉ ቤተሰቦቻቸው እንዲሁም በሚሊዮን የሚቆጠሩ በዓለም ዙሪያ ላሉ ሰዎች ትንፋሽን ቀጥ የሚያደርግ እጅግ በጣም ልብ አንጠልጣይ የዓለማችን ክስተት ነበር። መጨረሻም እጅግ በጣም ውጥረት ከበዛበት ጥበቃ በኋላ ዓለም በድጋሚ ከአፖሎ 13 ድምፅ ሰማች። ፓራሹቶቹ ዣንጥላቸውን ዘረጉ። መንኮራኩሯም እንደ አውሮፓውያን አቆጣጠር በሚያዝያ ቀን 17 1970 በፓሲፊክ ውቅያኖስ ላይ በሰላም ወደቀች። የአሜሪካ የባህር ኃይል ነፍስ አድን ሰራተኞችም የመንኮራኩሯን የጠፈር ላይ ተመራማሪዎች በሕይወት ታደጓቸው። እናም የጀግና አቀባበል ተደርጎላቸው በጀግንነት ወደ ቤተሰቦቻቸው ተመለሱ። ናሳ ይህን የህይወት አጋጣሚ ወይም ሁኔታ በእንግሊዝኛው a successful failure ወይም የተሳካው ውድቀት ብሎ ጠርቶታል። ምክንያቱም ምንም እንኳ ጨረቃ ላይ ባይደርሱም፣ ተልዕኳቸውን ባያሳኩም፣ ሰራተኞቹ ሁሉንም መሰናክሎች አሸንፈው በሕይወት ተመልሰዋል።
It was certainly an amazing achievement.
የአፖሎ 13 ታሪክ የድፍረት፣ የቡድን ስራና የጽናት ተምሳሌት ነው። ለጠፈር ተመራማሪዎቹ ፈጣን አስተሳሰብ እንዲሁም በናሳ ውስጥ ሁሉም ሰራተኞች ባሳዩት ቁርጠኝነት ምስጋና ይግባቸውና በዓለማችን ላይ እጅግ በጣም አሳዛኝ አደጋ እየተባለ ሊወሳ የሚችልን ሁኔታ በሰው ልጅ ታሪክ ውስጥ ካሉት ታላላቅ በሕይወት የመዳን አስደናቂ እንዲሁም ለብዙዎች አስተማሪ ከሆኑት ታሪኮች አንዱ ሊሆን ችሏል። በዚህ አስደናቂ የጠፈር የህልውና ጉዞ ላይ ስለተቀላቀሉ እናመሰግናለን። የአፖሎ 13 ታሪክ ከተልእኮም በላይ ነው። የሰው አይበገሬ መንፈስ በጣም አስቸጋሪ በሚመስሉ ሁኔታዎች ውስጥ የማይቻል የሚመስሉ እድሎችን እንኳ ማሸነፍ እንደሚችል ማስተማሪያ ነው። ስለ አፖሎ 13 በጣም ያስደነቆት ነገር ምንድን ነው? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ቪዲዮውን ከወደዳችሁት like፣ share እንዲሁም ቻናሉን subscribe ማድረጎን ያረጋግጡ። መልካም ጊዜ።